ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? ይህ አብዲራዋ ቲዩብ ነው። አብዲራዋ ቲዩብ በሀገር ውስጥና በዓለም አቀፍ እግር ኳስ ዙሪያ ሀሳብ ጭሮ ከአድማጮች ጋር ተወያይቶ የሚተቸውን ተችቶ ለሀገራችን እግር ኳስ የሚጠቅመውና ፋይዳ ያለውን ሀሳብ አንሸራሽሮ ፕሮግራም የሚሰራ የዩቲዩብ ቻናል ሲሆን በአባትና በልጅ የሚዘጋጅ የዩቲዩብ ቻናል ነው። እንደምን አላችሁ አድማጮቻችን፣ እንደምን አላችሁ የፕሮግራማችን ተከታታዮች? ቅዳሜ 1 ሰዓት የኢትዮጵያ ብሔራዊ ቡድን በታንዛኒያ አቻው 2-0 ተሸንፎ ለሞሮኮ የአፍሪካ ዋንጫ ውጭ መሆኑን አረጋግጧል። ከኮንጎ ጋር ቀሪ አንድ ጨዋታ አለው። ቡድናችን በዚህ የአፍሪካ ዋንጫ ማጣሪያ በተለይ ደግሞ ከባለፈው የአፍሪካ ዋንጫ ወዲህ በበርካታ ውድድሮች የአሰልጣኝ ለውጥ፣ የአጨዋወት ዘዴ ተቀባይነት ማጣት፣ በውጤት በኩል ያለው አነስተኛ መሆን፣ በአጠቃላይ ብዙ ችግሮች ያሉበት ቡድን ሆኖ እንደዚህ ኳስን ለሚወድ ሕዝብ የሚመጥን ቡድን አለመሆኑ መሰረታዊ ችግሩን ለበርካታ ጊዜያት ስናወራ ስነቅስ የራሳችንን ግምትም ስናስቀምጥ ከርመናል። በተለይ ደግሞ እግር ኳስ ለመተቸት ወይ ለማሞገስ ምቹ የሆነ ስፖርት በመሆኑ አንዳንዴ ያለ በቂ ጥናትና ምርምር ማወደስም መተቸትም ተገቢ አይደለም። ነገር ግን ከእግር ኳስን ማየት ከጀመርን ለበርካታ ዓመታት ከቆየንበት እድሜ ከተጫወትንበት ካሰለጠንበት እንዲሁም ትላልቅ ባለሙያዎችንም አነጋግረን ከተረዳንበት ሁኔታዎች ስናይ የብሔራዊ ቡድናችን ለዚህ ቀውስ መዳረግ ከ10 በላይ ምክንያቶችን መጥቀስ ይቻላል። የክለብ መዋቅር፣ አብዛኛው ክለቦች ለውድድሩ የሚመጥን ክለብ አለማዘጋጀታቸው፣ በአብዛኛው በኢንቨስትመንት ብቻ ማተኮርና እንደ professional ሆኖ ክለቦች ያልተገነቡበት መንገድ፣ መንግስት ለተጀመሩ ስቴዲየሞች ትኩረት ሰጥቶ ስቴዲየሞች አለመጠናቀቃቸው፣ በአገሪቷ ውስጥ የስልጠና manual አለመኖሩ፣ በታዳጊ ፕሮጀክት ላይ ሳይሰራ ከውጭ ሀገር በርካታ ተጫዋቾች ለአጭር ጊዜ ውጤት ፍለጋ ዝውውር መከናወኑ፣ አብዛኛው እግር ኳስ ውስጥ ከእግር ኳስ እውቀት የራቁ በቤተሰብ፣ በስልጣን፣ በዘመድ እዛ ውስጥ የሚሾሙ ስለ እግር ኳሱ አንዳችም ግንዛቤ የሌላቸው ሹማምንት በየክለቡ መብዛታቸው፣ ከሙስና ጋር የተያያዘ ክለቦች ከኦዲት የጸዱ ከኦዲት የራቁ ሆነው እንደ ግብር ይውጣ አይነት ዓመቱን ሙሉ ውድድር ተካሂዶ ሁሉም ክለቦች በአብዛኛው ከ8 እስከ 10 ክለቦች ላለመውረድ የሚፍጨረጨሩበት ሊግ፣ የውድድር format ኡ በአንድ የተዘጋ ስቴዲየም ውስጥ ሆኖ ብዙም ጥናት በሌለው ሁኔታ ውድድር መካሄዱ፣ እነዚህ ከ10 በላይ ከ20 በላይ ምክንያቶችን መጥቀስ ይቻላል። በቅርብ ጊዜ ውስጥ ግን ያስተዋልነው የሙያ ባለቤቶቹ አሰልጣኞቹ ለሙያው ያላቸውን ክብር፣ ለሙያው ያላቸውን ብቃት፣ ለሙያው የወሰዱትን ስልጠና በራስ አለመተማመናቸው ርቆ በጥቃቅን እግር ኳስ ውስጥ በየአቅጣጫው በሚገቡ የሚዲያ ሰዎች እየተመሩ የተጀመረው የቁልቁለት ጉዞ አሁን በቅርብ ዓመታት ለምናየው ውድቀት እንደ ምክንያት መጥቀስ ይቻላል። ለምሳሌ የውበቱ አባተ ቡድን በእጅጉ በእኔ እስከ ዛሬ እንግዲህ ብዙ ዓመት የአፍሪካ ዋንጫን በቴሌቪዥን ማየት ከጀመርን ጀምሮ የኢትዮጵያ ብሔራዊ ቡድን ከግብፅ ጋር ከሜዳው ውጭ ያደረገውን ጨዋታ ሲያሸንፍ ቢያንስ ቢያንስ ውበቱ ለኢትዮጵያ ባይጠቅም እንኳን ለራሱ ታሪክ እስከ 8 ግብ ማስቆጠር ይችል፣ እስከ 7 ንጹህ ግቦችን አስቆጥሮ ለራሱም ለሀገራችንም ታሪክ መጻፍ የሚችልበትን ቡድን ያሸነፈበትን ጨዋታ እንግዲህ ከልካይም ጠያቂም ተቆጣጣሪም በሌላቸው ሚዲያዎች እስኪ ከደገሙት እናያለን በሚል በዛ አጨዋወት ውስጥ ያለውን በጎ ነገር፣ በዛ አጨዋወት ውስጥ ያገኘነውን በጎ እንቅስቃሴ ማጎልበት ማዳበር ሲቻል በማብጠልጠል አቶ ውበቱን ጫና ውስጥ አስገብተው ማስወገድ የተፈለገበት መንገድ ምን እንደሆን ወደኋላ እንመጣለን። ውበቱ በወጣትነት ጊዜው ገና ስልጠና በጀመረ ጊዜ ከጀርባ ሆኖ እነዚህ shadow coach እንላቸዋለን፣ ስሙንም አያሟሉም። አብረው የመስራት ጥያቄ ጠይቋቸው ብሔራዊ ቲያትር አካባቢ ተቀጣጥረው ምንድን ነው አብሮ መስራት ማለት? የሚሰራ ነገር ካለ፣ ሀሳብ ካላችሁ፣ በጥናት የተደገፈ ነገር ካለ በወረቀት ስጡኝ፣ እሱን አንብቤ እሱ ላይ ተመርኩዤ የራሴን አዳብሬ እንጂ እኔ ከፊት ለፊት ባለሙያ ተብዬ ከኋላ የሚሰራ ነገር የለም፣ sorry ብሎ በጀግንነት ራሱን ከዚህ አይነት አስተሳሰብ ያራቀ ሰው ነው። ከዛ በኋላ እንደምታውቁት በኢትዮጵያ ውስጥ ኮከብ የተባሉ ተጫዋቾችን ሁሉ ከቤንሻንጉል፣ ከየትም፣ ከአሶሳ፣ ከጋምቤላ መልምሎ በማምጣት ኢትዮጵያ ውስጥ ተወዳዳሪ የሌለው ዮሐንስ ሳህለ ከክለብም ከብሔራዊ ቡድንም እንዴት እንደተብጠለጠለና እንደተሰናበተ የምናውቀው ጉዳይ ነው። እነዚህ ከጀርባ ሆኖ የኢትዮጵያን እግር ኳስ እንምራ የሚሉ ሰዎች እጅግ በጣም እጃቸው የረዘመ ተጫዋቾችን፣ አሰልጣኞችን፣ የክለብ ፕሬዝዳንቶችን እንደፈለጉ የሚያንቀሳቅሱበት ዘመን ላይ ተደረሰና የብሔራዊ ቡድን አሰልጣኞችና የብሔራዊ ቡድን ተጫዋቾች የእነሱ ቤተ ሙከራ አይጠመጎጥ ነው አይጠመጎጥ አድርገዋቸው ወጣት ብሔራዊ ቡድኑን፣ ዋናውን ብሔራዊ ቡድን የራሳቸውን መሬት ያልረገጠ ፍልስፍናቸውን ይሞክሩበታል። ለዚህ ማሳያው የአብርሃም መብራቱ ቡድን ነው። አብርሃም መብራቱ ያ ቡድን አጥጋቢ አለመሆኑ ሲታወቅ በሱራፌል ዳኛቸው deflection goal shoot እና አንድ በመሃል ሾልካ የመጣች ኳስ በጥፍር ሽመልስ ወቅቶ በተቆጠረ ግብ አብርሃም እጅግ በጣም በተጠና ሁኔታ እንዳሸነፈ ተደርጎ እየተነገረ ከኋላ አብርሃምን ምንመራው እኛ ነን የሚለው ነገር እጅግ በጣም የካፍ elite አሰልጣኝ የሚባል፣ elite instructor የሚባል ሰው በዛ መልክ እንግዲህ ከብሔራዊ ቡድኑ ቢዘገይም በወቅቱ ወዲያው ማስወገድ ሲቻል ዘግይቶ ቢወገድም ተገቢ እርምጃ ነበር። ከዛ በኋላ እንግዲህ ውበቱ ላይ የተዘመተውን ዘመቻ አይታችኋል። አድማጮች እንድትረዱ የምንፈልገው የኢትዮጵያ እግር ኳስ በማን ነው የሚመራው የሚለውን ለውድቀታችን በርካታ ምክንያቶች አሉ። አሁን ግን ለውድቀታችን ምክንያት ከሙያው ውጭ ያሉ ኃላፊነት ማይወስዱ ሰዎች የመዘፈቃቸው ጉዳይ ነው ዋናው አጠያቂ ነገር። ለምሳሌ ዮሐንስ ሳህለ ለእንደዚህ ከኋላ ሆነን እንስራ የሚል እጅግ በጣም ሞራል የሚነካ ኢ ሙያዊ ኢ ፍትሃዊ ኃላፊነት፣ ሲሸነፉ ኃላፊነት ማይወስዱ፣ ሲያሸንፉ እኛ ነበርን የሚሉ ሰዎች በበርካታ ጉዳዮች ዮሐንስ ሳህለን ሲያስጨንቁት ዮሐንስ no ብሎ በጀግንነት በሩን ዘጋ። ዮሐንስን ከዛ ቦታ ለማስወገድ በወቅቱ የኢትዮጵያ ወጣቶችና ባህል ስፖርት ምክትል ዴኤታ፣ ሚኒስትር ዴኤታ የነበሩትን ሬድዋን ሁሴን ጋር ሄደው ዮሐንስ ሳህለ እንዲወገድ ሚኒስትር ጭምር አነጋግረዋል። እግር ኳስ ውስጥ ፖለቲካ መግባት የለበትም እያሉ ሚኒስትሮችን፣ የፖለቲካ ተሿሚዎችን ወደ እግር ኳስ ውስጥ ገብተው እነሱ የሚፈልጉት ሰው እንዲሾም ቅስቀሳ ሲያደርጉ ነበር። ተሳክቶላቸው ዮሐንስ ተባሯል። ያ ቦታ ግን በተለያዩ ሰዎች ተይዞ መሬት ጠብ ያላለ ነገር እንደ ጋርዲዮላ እኔ ማውራት ይችላሉ፣ ከጋርዲዮላም በላይ። ነገር ግን ወደ መሬት ሲወረድ እንደ አሸናፊ ምሰራ ከሆነ ዋጋ የለውም። ኢትዮጵያ ውስጥ ሰው ባወራ ነው የሚመዘነው። አድማጮች፣ ለእግር ኳሳችን ውድቀት ዛሬ በታንዛኒያው 2-0 የተሸነፈው የብሔራዊ ቡድናችን አሰልጣኝ መሳይ ተፈሪ ጠብታ የምትታክል ነጥብ የምታክልም ብትሆን የራሱ ፍላጎት፣ የራሱ አቋምና የራሱ ለ20 ለ25 ዓመት በሜዳ ላይ የቆየበት የራሱ አስተሳሰብ አለ። አርባ ምንጭን በያዘበት ጊዜ እንዲሁ ከኋላ ሆነን እንምከር በሚል መሳይ በታሪክ ታይቶ በማይታወቅ ሁኔታ አርባ ምንጭን ይዞ ወርዷል። ከዛም ትምህርት አልወሰደም። የዛሬው ምክትል አሰልጣኛችን ተመስገን ዳና እንዲሁ ከጀርባ እንስራ በሚሉት ግለሰቦች ወልቂጤን እንዲይዝ ተደረገ። በእነሱ አማካይነት ወልቂጤ ለመውረድ ሁለት ጨዋታ ሲቀረው እጅግ በጣም በሚያሳፍር ሚስጥር ወልቂጤ እንዲተርፍ ተደረገ። ዛሬ ለወልቂጤ ስንብት ብዙ መነሻዎችን ማንሳት እንችላለን። ለወልቂጤ ከሊጉ መወገድ በየዓመቱ ያ ሁሉ ብር እየተከሰከሰ ከመውረድ ውጪ ምንም አማራጭ የሌለው ቡድን ሆኖ አሁን በፋይናንስ ችግርና አንዳንድ የፌዴሬሽኑ ሁኔታዎች አያሟላም በሚል በአሳፋሪ ሁኔታ ከሊጉ ተሰናብቷል። ከዛ በኋላ ተመስገን ዳናን በወልቂጤ ባሳየው ጉዳይ በሚል ወደ ቡና ለማምጣት ሁሉም የእግር ኳስ ቤተሰብ በሚያውቀው ምስጢር ካሳዬ አራጌ ላይ የተደረገው ዘመቻ ወደ እምነት ስፍራዎች የገባች ውሻ ይመስል በሚዲያ ጠዋትና ማታ እንዲቀጠቀጥ፣ በዓለም ታሪክ ለመጀመሪያ ጊዜ፣ አሁንም ደግሞ አለው፣ በዓለም ታሪክ ለመጀመሪያ ጊዜ ካሳዬ እንዲባረር የክለቡ ስራ አስኪያጅ የተባበረበት፣ የክለቡ የቦርድ አባላት የተባበሩበት አሰልጣኝ ነው። አንድ ጠንካራ ተጫዋች ሳያስፈርሙ ካሳዬ እንዲሰናበት ሲደረግ በኢትዮጵያ ውስጥ አቡበከር የሁሉንም ሪከርድ ሲሰብር ቡና ካሳዬ በቅርብ ዓመት መጥቶ 16 ዓመት ከራቀው ሊግ መጥቶ ሁለተኛ ሆኖ ሲጨርስ ከዛ በኋላ ያለው ሚስጥር የስፖርት ቤተሰቦች፣ የቡና ደጋፊዎች ታውቃላችሁ። ከኋላ ሆነን መስራት አለብን የሚሉ ሰዎች ልክ ከአብርሃም ጀርባ እንደሰሩት፣ ውበቱን ጠይቆ ውበቱ እንደከለከላቸውና በር እንደዘጋባቸው አይነት ካሳዬ no ብሎ መልስ ሰጠ። ዘመቻው ከዛን ቀን ጀምሮ ተጀመረ። ካሳዬ በኢትዮጵያ ምድር አሰልጣኝ እንዳይሆን ተደርጎ ነው፣ አይደለም ከቡና በሌላ አነስተኛ ክለቦችም እንዳይሰራ ተደርጎ ሄደ። ዛሬ እነዚህ በወልቂጤና አርባ ምንጭ ለመውረድ ጫፍ የደረሱት ሁለት አሰልጣኞች national team ኡን የያዙት፣ የወልቂጤው ተመስገን ዳና ቡናን ከያዘ በኋላ በኢትዮጵያ ውስጥ ታይቶ ማይታወቅ የተጫዋች ስብስብና ፊርማ እነሱ በሚፈልጉት ያጨዋወት መንገድ ቡና ከሰበሰበ በኋላ፣ እንግዲህ ከጀርባ ሆኖ የሚሰራ ነገር መሬት አይነካምና እንደ ኡፍዬ ገላ ብናኝ የሆነ ሀሳብም ስለሆነ አብዛኛው GK የሚለውን ስም አፍርሰው እኔ PC ነው ምለው፣ የእነሱን ስም poison of the century ነው ምለው፣ PC እንጂ ሌላ ስያሜ የለውም። እጅግ በጣም መርዛማ በካይ የሆነ የክፍለ ዘመኑ አስተሳሰብ ተመስገን ዳና ቡና ውስጥ ለ3 ለ4 ሳምንት የደመቀ ቱታውን ሳይለብስ በተቃውሞና በውግዘት ክለቡ እንዲለቅ ተደረገ። ከብሔራዊ ቡድኑ የተባረረው አሰልጣኝ አብርሃም ሰበታን ይዞ አንድ ሳምንት ሲቀረው ነው ሰበታ የተረፈው። ከዛ በኋላ ባህር ዳር ሄደ። 2 ሳምንት ሲቀረው ለመውረድ ነው አብርሃም ባህር ዳርን ያተረፈው። አሸናፊ ጅማን ይዞ ወርዷል። እጅግ በጣም የኢትዮጵያ ፕሪሚየር ሊግ ውስጥ ውጤት ሲመጣ ግንባር ቀደም አስተዋጽኦ አለን፣ የዚህ ጽንሰ ሀሳብ አራማጆች እኛ ነን የሚሉ፣ ቡድኑ ስቃይ ሲያይ ግን ሜዳ ላይ ጥለው ዞር የሚሉ ናቸው። ዛሬ ብሔራዊ ቡድናችን ላስመዘገበው ውጤት በአጠቃላይ ከቡድኑ ጀርባ ሆነን እንደ ቤተ ሙከራ እጃቸውን የሚያስገቡትን ፌዴሬሽኑን መከልከል አልቻለም። ክለቦችን መከልከል አልቻሉም። ባላቸው የፈረጠመና የረዘመ እጅ በኢትዮጵያ football ውስጥ ከተጫዋች ዝውውር፣ ከአሰልጣኝ ሹመት፣ ከአጨዋወት መንገድ ንድፈ ሀሳብ ጭምር በመግባት ኢትዮጵያ ውስጥ እያንዳንዱ አሰልጣኝ እጁ ላይ ያለው license የጭድ ያህል ዋጋ የሌለው እንደሆነ በግልጽና በአደባባይ እየተረዳን ነው። ቀጣዩ ጦሰኛ የምስራቅ በር የሀገራችን ክፍል ለዛ ራሱን ድግስ እየደገሰ ነው። ይህንን በአደባባይ ወጥተን እንናገራለን። ለክለብ አመራሮቹም በይፋ የምናሳውቀው ጉዳይ ነው። ቀጣይ ለመውረድ የሚንደፋደፈውን ቡድን ከወዲሁ ልንጠቁማችሁ እንችላለን። ስለዚህ በቅርቡ የኢትዮጵያ football ፌዴሬሽን ባዘጋጀው የ B license የ fast track ስልጠና ካሳዬ አራጌ ከቀድሞ ብሔራዊ ቡድን ተጫዋቾች ጋር ስልጠናውን ይወስዳል። የካሳዬ ወደ አገር ቤት መምጣት ወይም ወጣት ቡድኑ ከ under 20 ወይም national team ኡን ይይዛል ተብሎ ስለሚጠረጠር ከወዲሁ ነው የምንነግራችሁ፣ ስልጠናው ላይ ሊሰራ የሚችል fake ወይም ደግሞ ተንኮልና ደባ እንዳለ ከወዲሁ ልንነግራችሁ እንችላለን። ካሳዬ ወደ አገር ቤት መምጣቱ አንድ መሬት የረገጠ አስተሳሰብ አለው። ሁለት ለማንም ከኋላ ሆነን እንስራ ለሚለው በር የሚከፍት አሰልጣኝ አይደለም። ይህን በአደባባይና በይፋ እንናገራለን። ለኢትዮጵያ እግር ኳስ ውድቀት ሚሊየን ምክንያቶችን ማቅረብ ይቻላል። ነገር ግን በአሁኑ ሰዓት ከሳር ንጣፍ እስከ ስልጠና እኛ ያለንበት ብሎ እጃቸውን ያረዘሙ የሚዲያ ባለሙያዎች ኃይል ሊባሉ ይገባል። ምንድን ነው እንደዚህ አይነት ጉስቁልና እየታየ ወይ ኃላፊነት የሚወስድ አካል የለም። ትንሽ ጥቃቅን ድል ስትገኝ ስካይላይት ሆቴል፣ ሸራተን ሆቴል፣ ማኖ ኢሊሌ ሆቴል፣ እንደዚህ አይነት በሆቴል ውስጥ በወረቀት ላይ የሚያልቅ ስልጠና የለም።
እያንዳንዱ ክለብ አሰልጣኞችን ሲቀጥር CV ያቸውን አይቶ ብቻቸውን ሊሰሩ እንደሚችሉ አይቶ ነው መቅጠር ያለበት። እንዴት እስከ 100 ሚሊዮን ያወጣ ክለብ መለማመጃ ይሆናል? ማን ነው ይህንን ብሔራዊ ቡድን መርጦ ለእነዚህ አሰልጣኞች የሰጠው? ማን ነው በዚያ ጨዋወት ውስጥ ተመስገንን መሳይን እናውቃቸዋለን ወይ? እንደዚህ የኢትዮጵያ ሕዝብ የእግር ኳስ ስሜቱ ሰማይ ነክቶ እግር ኳሳችን በዚህ መልክ መገለጥ አለበት ወይ? ብዙ የምናነሳቸው ጉዳዮች አሉ። ከሞኝ ደጃፍ ሞፈር ይቆረጣል ይባላል። ዛሬ ለእግር ኳስ ፍቅር ራሳቸውን የሰዉ፣ ለእግር ኳስ ፍቅር ራሳቸውን መስዋዕት ያደረጉ፣ በአጠቃላይ ማህበረሰባቸውን አነቃንቀው ወደ እግር ኳስ የገቡ ከተማ አስተዳደሮች የዚህ ገፈት ቀማሽ ሆነዋል። ወደፊት ስም ዘርዝረን ለመናገር እኛ እስከዛ ድረስ መሄድ የለብንም። ስለ ኳስ በተነቃቃበት መንደር ሁሉ እጃቸውን ያስገባሉ። ኃይል ይባል ይገባል። ወድቋል። የዚህ ሀገር እግር ኳስ ሲወድቅ በአደባባይ ውበቱን ለማሰናበት የተደረገው ጥረት፣ ካሳይን ለማሰናበት የተደረገው ጥረት፣ ዮሐንስ ሳህሌን ለማሰናበት የተደረገው ጥረት፣ አስራት ኃይሌንና ስዩም አባተን ከክለቦች ወረቀት የለም በሚል በነ አብርሃምና ሰውነት ቢሻው ጀርባ ሆኖ እነዚህን የጥንት ታሪካዊ አሰልጣኞች የተገፉበት መንገድ ይሄ የቆየ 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 ትልቅ ትልቅ ሴራ ያለበት አገር ውስጥ ነው ያለ ነው። ስለዚህ ከብሔራዊ ፌዴሬሽኑ ምርጫ ጀምሮ እጃቸውን የሚያስገቡ፣ ከአሰልጣኝ ሹመት ጀምሮ እጃቸውን የሚያጠልቁ፣ የተሾመን አሰልጣኝ ባለሙያ ቀጥረው በአደባባይ እያወገዙ፣ ተጫዋቾችን እያሳመፁ የአገሪቷን እግር ኳስ ከዚህ በላይ መግደል የለም። መንግስት ጣልቃ ሊገባ ይገባል። ከዚህ በፊት የተከበሩ አምባሳደር ርድዋን ሁሴን ጋር ሄደው ስለ እግር ኳስ ፖለቲካ አይገባም እየተባለ እንዲገቡ በር ከፍተው፣ አሁን ደግሞ በቅርቡ ለብልጽግና መንግስት እጅግ በጣም ቅርብ የሆኑ እነ አራያ ተስፋ ስላሴን አይነት ፌዴሬሽኑ ውጭ ውድድሮችን የሚያካሂደው ዶላር ለመመዝበር ነው በሚል ለምን ድሬዳዋ ስቴዲየም አይጫወቱም የሚል የተሳሳተ መረጃ ለዚህ ለኳስ አፍቃሪ ፖለቲከኛ አራያ ተስፋ ማርያም ፖለቲከኛ ነው፣ የፖለቲካ ተንታኝ፣ የጋዜጣ አዘጋጅ፣ ከዚህ በፊት ሁለት ሶስት ጋዜጦችን ለረጅም ዓመት ሲሰራ የነበረ፣ ኳስም የሚወድ የፖለቲካ የኳስ አፍቃሪ ነው። የተዛባ መረጃ በመስጠት ሲያሳስቱት ፖለቲካውን ለምንድን ነው ከኳስ ጋር እንደሚያገናኙ ግራ ነው የሚገባን። በፊፋ ሕግ ፖለቲካ ከኳስ ጋር መገናኘት የለበትም፣ ፖለቲከኞችም እዛ ውስጥ መግባት የለባቸውም እየተባለ ፖለቲከኞችን ስቦ ያመጧቸዋል። ይሄ አንድ ለሚሰሩት ስራ ሽፋን ፍለጋ ነው። መንግስት በልዩ ሁኔታ ይህን ጉዳይ ሊከታተል ይገባል። ምክንያቱም የብሔራዊ አርማችን የብሔራዊ ሰንደቃችን የግለሰቦች ቀመር መሞከሪያ ሊሆን አይገባም። ምክትል አሰልጣኝ ሆኖ ብሔራዊ ሊግ፣ ሱፐር ሊግ ክለብ ይዞ መሞከር ይቻላል። ዛሬ በትክክል ልነግራችሁ የምንችለው በካሳዬ አራጌ ተስፋ ለኢትዮጵያ ቡድን ውስጥ ሲንቀሳቀስ የነበረ የጅማ አባጅፋር ይሁን የጅማ አባቡና አሰልጣኝ የሙስሊም ስም ያለውን ልጅ ቡና እንድትቀጠር እናደርጋለን፣ ከጀርባ እኛ እንሰራለን ተብሎ ልጁ ፈቃደኛ ሳይሆን ቀርቷል። ደውሎ ነው የነገረኝ ልጁ። ኃላፊነት መውሰድ አልፈልግም፣ በትሩኮል ስሙን አውጥቼ በቀጣይ ፕሮግራም መናገር እችላለሁ። ከጀርባ ሆነን እንስራ የሚል በሽታ። እሺ፣ ክለቦቹ 100 ሚሊዮን እየመደቡ ከጀርባ ይህ አሰልጣኝ ሰርተፊኬቱን ይዞ ውል ፈርሞ ደሞዝ ተስማምቶ ለስልጠና ሲሄድ የሌሎችን ሀሳብ ሜዳ ላይ እያሰረጸ መሆኑን ለማረም ለማስተካከል እንኳን ፋታ አለ ወይ? እዚህ ጋር እንዲህ ተበላሽቶብኛል ብሎ እንደገና ኢሜይል ወይም ደግሞ በቴሌግራም ቪዲዮ ልኮ እንዲህ አይነት ጉዳይ አለ እንዴ? ስለዚህ የትላንት ብሔራዊ ቡድናችን ሽንፈት እንቅስቃሴው ሜዳ ላይ በትክክል ሲታይ ያ የ PC አስተሳሰብ እንዳለ እኔ ፍንትው ብሎ ነው ያየሁት። Poison of the century። ሁሉም ጋዜጠኛ የራሱን አሰልጣኝና የራሱን ተጫዋቾች ማማከር የያዘበት አገር ነው። ይሄ ከባድ ነውር ነው። ወይ አሰልጣኞቹ ሰርቲፊኬታቸውን ይመልሱና ደባሉን አጣብቀው በአደባባይ ነግሮ አማካሪያቸው ያርጉ።
ጋሪ ኔቭልም እኮ እንደዚሁ በአደባባይ ፎልሎ ፎልሎ ትላልቅ ክለቦችን ይዞ ነው፣ ቫሌንሺያን ይዞ ሰባት ምናምን ቅሞ ነው የተባረረው። ሞሪኖ እንደ ማውራት አይደለም አለ። አሁን ብዙ የእኛ ሀገር አሰልጣኞች አሉ፣ ጋርዲዮላን ያስንቃሉ ኳስ ሲተነትኑ። እግር ኳስ እውቀት ምላስ ላይ አይደለም ያለው፣ መሬት ላይ ነው ያለው። በትክክል በየክለቡ ለነሱ ሀሳብ ተገዢ የሆኑ አሰልጣኞችን እያስገቡ በ10 ደቂቃ፣ በ10 ዓመት አንድ ሰው አእምሮ ውስጥ ስልጠና ሊሰርጽ አይችልም። እምነት ከሌለው፣ እውቀት ከሌለው በዛ ጉዳይ። ያንን አስተሳሰብ no ያለ ሰው በሚዲያ ጠዋትና ማታ፣ በዲኤስቲቪ ጠዋትና ማታ ይቀጠቀጣል። የመስራት ነፃነት የለውም። ምክንያቱም ሚዲያ ላይ የሚነገር ነገር ሁሉ ከሰዓት አሞላል ጀምሮ ሚዲያ 2 ሰዓት ካለ 2 ሰዓት ነው። ለምን 9 ሰዓት አይሆንም? ሰው ሬዲዮ ሰምቶ ነው ሰዓቱ የሚሞላው። የሚነገር ነገር ሁሉ በሬዲዮ ሰምቼ የለ እንደ ይባላል። ስለዚህ አሰልጣኞቻችንን በሚዲያ በማብጠልጠል እዛ ቦታ ላይ የሚፈልጉ ያጎነበሱ፣ ለነሱ ያቀረቀሩና የጎበጡትን በማሾም አንድ የጥቅም ተጋሪ መሆን፣ ሁለት አስተሳሰባቸውን መሞከር። እኔም የራሴን አስተሳሰብ ብሞክር ደስ ይለኛል። ግን በሀገሪቷ የመጨረሻ ትልቁ ሊግ ውስጥ ነው እንዴ ቤተ ሙከራ የሚደረገው? ከዛ አልፎ ብሔራዊ ቡድን ነው ወይ ሙከራ የሚደረገው? የካፍ elite አሰልጣኝ የተባለ ጋዜጠኞች በሚሰጡ ታክቲክ እነሱ ናቸው ሲምር ይሄ ወረቅ ሰርቲፊኬቱ መመለስ አለበት። ለማን ነው እሱ ስልጠና የሚሰጠው? በራሱ በወሰደው ስልጠና ተግባራዊ ማድረግ ሳይችል በቤቱ ጀበና ያልጣደ ሰው ቤት ሄዶ ጋን ጣዱልኝ ይላል የሚባል ነገር አለ። እንደዚህ አይነት አስተሳሰብ ነው እግር ኳስን የገደለው። ስለዚህ ይሄ ስር የሰደደ የእግር ኳስ አስተሳሰባችንን ያበላሸ፣ ሃይ ባይ የሌለበት፣ የትኛው ተጫዋች ለየትኛው መስርቶ ይጫወት ተብሎ በረኛ በእግሩ እንዲጫወት፣ ከዛ በኋላ ያለው አስተሳሰብ የለም። በረኛው ለአንድ ተከላካይ ይሰጣል። ተከላካዩ ለአማካይ፣ አማካዩ ወደ ክንፍ ወደ አጥቂ የሚባል ነገር የለም። ለመመስረት በእግር የሚያቆም በረኛ ይፈለጋል። አበቃ። እዚህ ሀገር ለምን ያቺን ቱሻ ወይም ደግሞ ዋቴ የሚባል አስተሳሰብ አለ። ይሄ አቁሞ የሚጫወት እንደዛ የሚባል ነገር የለም። ጽንሰ ሀሳቡን በተግባር ለማሳየት ብቃት ያላቸው አሰልጣኞች ያስፈልጋሉ። አሉ በሙያቸው የሚሰሩ። በቅርቡ የዲቻ ውጤት ዝቅ ባለ ጊዜ ያሬድ ገመቹን አሰናብቶ ለነሱ ያደገደገና ያሸበሸበ አሰልጣኝ ለማምጣት የውስጥ ለውስጥ ሴራ ተጀምሮ ነበር። ያው ቅን ልቦናውንና የስራ ትጋት ስላለው ወደ አንደኛ የሰንጠረዡ አናት ላይ ያሬድ ገመቹ ከወጣ በኋላ ከዛ ሴራ ተርፏል። እያንዳንዱ የአሰልጣኝ ቅጥርና የተጫዋቾች ምደባ ከግለሰብ ጋር እየተያዘ ነው። ይሄ ሀገር መች ነው የሚያድገው? ታንዛኒያን የአንድ የወረዳ ቡድን የሚመስል ቡድን ማሸነፍ ያቃተን እኛ ስልጠናው ጠፍቶብን ተጫዋች አጥሮ አይደለም። ተጫዋቾቹም ቤተ ሙከራ ሆነዋል እኮ አድማጮች። ተጫዋቾቹ ራሳቸው የግለሰቦች ቤተ ሙከራ ሆነዋል። ፖለቲከኞችም እጃችሁን እዚህ ውስጥ አታስገቡ። የፌዴሬሽኑ አመራሮችም የክለብ አመራሮችም አሰልጣኞቻችሁ ውል በገቡት መሰረት ክለባቸውን በእውቀት እንደሚያሰለጥኑ፣ በሚያውቁት ነገር እንደሚያሰለጥኑ በትክክል ልታረጋግጡ ይገባል። 100 ሚሊዮን ተመድቦ በየዓመቱ ለወራጅ መፍጨርጨር ነውርም ነው። ዛሬ ባጨዋወታቸው ምርጥ መሆናቸው የተረጋገጠ አሰልጣኞች ወደ አንዳንድ ክለቦች መዛወራቸውን ተከትሎ እጃቸውን አስገብተው እነዛን ክለቦች ማጎሳቆል ጀምረዋል። በአካባቢነትም ቅርብ ስለሆን ለእነዚህ ክለቦች ለአመራሮቹም ለአሰልጣኞቹም ጥቆማ እናደርጋለን። በፍጹም በፍጹም መሬት ሊነካ የሚችል አይደለም። በቅርቡ ካሳዬ አራጌ ስልጠናውን አጠናቆ በብቃት ከጨረሰ በኋላ በር እንዴት እንደሚዘጋና ስራው ተግባራዊ እንዴት እንደሚሆን እስከሚያሳየን ድረስ በትዕግስት እንጠብቃለን። እንደ ገብረ መድህን ኃይሌ፣ እንደ አስራት ኃይሌ፣ እንደ ውበቱ አባተ፣ እንደ ያሬድ ገመቹ በራችሁን ልትዘጉ ይገባል። ምክንያቱም በወጣትነታችሁ የለፋችሁት የደከማችሁበትን የሙያ ሰርቲፊኬት ማንም ከጀርባ ሆኖ እላዩ ላይ ጥባጥቤ ሊጫወት አይገባም። የድካማችሁን ውጤት በንባብ በእውቀት ጥቃቅን ሊጎች ውስጥ ገብታችሁ አቧራና ብናኝ ላይ ከርማችሁ ያገኛችሁትን የማሰልጠን ብቃት በምትችሉት ተፍጨርጨሩ። የቤተ ሙከራ አትሁኑ ነው የምንለው። ለእግር ኳሳችን ውድቀት ከሆኑ በርካታ ምክንያቶች አንዱ ያላዋቂ ሳሚ ንፍጥ ለቅላቂዎች በሞሉበት አገር የሚቦካው እግር ኳሳችን ለውርደታችን አንዱ ምክንያት እውቀት አልባ ጠቢባን የሚያንቦራጭቁት ሊግ መሆኑ ነው። ብዙ ምንለው አለ። ለዛሬ እዚህ ላይ ይብቃን። አብዲራዋ ነኝ በአብዲራዋ ቲዩብ። ሰላም ቆዩን።